በኢትዮጵያ እየተካሄደ ያለው የሀገራዊ ምክክር አጀንዳ የማሰባሰብ ምዕራፍ የትግራይ ክልልና የአማራ ክልል ለማከናወን የተለያዩ ጥረቶች እየተደረጉ ነው። ሁለቱ ክልሎች በምክክር የሚሳተፉበትን ሁኔታ ለመፍጠር ስራዎች እየተሰሩ መሆኑን ጠቁመዋል።
የአማራና የትግራይ ክልል በተመለከተ ከፍተኛ ውይይቶች እየተደረጉ ነው። እነዚህ ውይይቶች ሁለቱንም ክልል በተመለከተ የከፍተኛ የመንግስት ኃላፊዎች በሂደቱ ገብተው እየተነጋገሩበት ነው ያለው። ትግራይ ክልል ውስጥ ለምናካሂደው የምክክር ሂደት ምን ጠቃሚ ነገር አለ፣ ምን አስቻይ ሁኔታዎች አሉ በሚል ከምሁራን ጋር ተወያይተን ነበር እዚህ አዲስ አበባ።
የፕሪቶሪያው ስምምነት ለሚደረገው ለሀገራዊ ምክክሩ በር የከፈተና ለትግራይ ሕዝብ የሰላም ዕድል ይዞ የመጣ መሆኑን ነው የተናገሩት።
ፕሪቶሪያ ስምምነት በአንድ ቀን ተፈርሞ በአንድ ቀን የሚከናወን አይደለም፣ በሂደት ላይ ያለ ነው። ስለዚህ አንድ እድል የሰጠን እኛ at least ከትግራይ ሕዝብ ጋር ለመወያየት at least ጦርነቱን አቁሞ ሰላማዊ ውይይት የሚፈጠርበትን፣ መግባባት የሚፈጠርበትን አውድ ፈጥሯል። ልዩነቶች ሊኖሩ ይችላሉ፣ አለመግባባቶች ሊኖሩ ይችላሉ። እነዛ ግን መፈታት ያለባቸው የት ነው? ወደ ጠረጴዛ አምጥተን ነው። At least የፕሪቶሪያ agreement ስምምነት የሰጠን ችግሮች በጠመንጃ አንፈታቸውም፣ ተነጋግረን ነው የምንፈታቸው ወደሚል አመጥቷል። ስለዚህ ይሄ ደግሞ ለእኛ ስራ በጣም ጠቃሚው ነገር ነው። የሰላም መንፈስ በትግራይ ክልል ላይ አምጥቷል ብለን ነው የምናምነው እኛ። ስለዚህ ይሄ ትልቅ በር ከፋች ነው ብለን ነው የምንወስደው።
መንግስት የትግራይ ክልል ህዝብ ችግሮችን ትኩረት ሰጥቶ እንዲፈቱ ኮሚሽኑ በርካታ ተግባራትን እያከናወነ እንደሚገኝ አክለው፣ በትግራይ ክልል አጀንዳ የማሰባሰብ ምዕራፍ እውን እንዲሆን በፌዴራል መንግስትና በጊዜያዊ አስተዳደሩ በኩል አመቺ ሁኔታዎች በመፍጠር የክልሉን ህዝብ በምክክር ሂደቱ ለማሳተፍ ቁርጠኛ አቋም እንደያዙ ነው ያስታወቁት።
ሁሉም አካል ብትጠይቀው ምክክሩ አያስፈልግም የሚል አካል የለም። ፌዴራል መንግስቱም የጊዜያዊ አስተዳደሩም ቢሆን ይሄን አይልም። ግን ጊዜ፣ ውይይት፣ ንግግር፣ አመቺ ሁኔታዎችን የመፍጠር ላይ ጊዜና ንግግር ይፈልጋል ማለት ነው። ስለዚህ ይሄንን በደንብ በከፍተኛ የስራ ኃላፊዎች ደረጃ ንግግሮች እየተካሄዱ ነው። እነሱ ንግግሮች እንዳለቁ፣ ዝግጅቶች እንደተደረጉ ወደ ትግራይ ክልል ገብተን ውይይቶችን የምናደርግ ይሆናል። ውይይቶች ጎን ለጎን እየቀጠሉ አመቺ ሁኔታዎችን የመፍጠር ሂደት ይቀጥላል ማለት ነው።
በአማራ ክልል ተሳታፊዎችን ለመለየት እገዛ የሚያደርጉ ተባባሪ አካላት ስልጠና እንደተሰጣቸው ገልጸው፣ ለሀገራዊ ምክክሩ የተሳታፊ ልየታ በተካሄደበት በክልሉ ሀገራዊ ምክክሩን ለማድረግ የቅድመ ዝግጅት ስራዎች ምን ላይ ደረሱ ስንል ጠይቀናል።
የአማራን ክልልም ብናነሳ እስካሁን እነዚህ ተባባሪ አካላት ስልጠናዎች በአራት ምዕራፍ በአራት ቦታዎች በሁለት ጊዜ ተሰጥቷል። በባህር ዳር፣ በጎንደር፣ በደሴና ደብረ ብርሃን። ስለዚህ እነዚህ ስልጠናዎች ለሚቀጥለው የተሳታፊ ልየታ መሰረት የሚጥሉ ናቸው ማለት ነው። ተባባሪ አካላትን አሰልጥነን ተሳታፊ ለመለየት ዝግጅት እየተደረገ ነው። ስለዚህ እነዚህ ዝግጅቶች እንዳለቁ አስቻይ ሁኔታዎች ባሉበት ቦታዎች ላይ የምክክሩ ሂደት ይቀጥላል። ተሳታፊ መለየት ይካሄዳል።
የትኛውም ሀሳብ አለኝ የሚል አካል ችግሮችን መፍታት ካለበት በጠረጴዛ ዙሪያ መሆን እንዳለበት የተናገሩት አቶ ረታ ጌራ፣ ኮሚሽኑ ዛሬም እያለ ያለው ነገር የትኛውም ችግር በጠመንጃ አይፈታም በምክክር እንጂ በማለት ነፍጥ ላነገቡ አካላት ጥሪውን እያቀረበ ይገኛል ብለዋል።
ማንኛውም አካላት የሀሳብ ልዩነት አለን የሚሉ አካላት መጥተው የሀሳብ ልዩነታቸውን አስቀምጠው ይነጋገሩ። ለዛ መቼም ቢሆን ኮሚሽኑ ዝግጁ ነው። ይሄን የሚለው ለነሱ ብቻ ሳይሆን ለሌላውም፣ ለመንግስትም፣ ለሌሎችም ለባለድርሻ አካላት ጭምር። ኮሚሽኑ ይሄን አቋሙ ማንኛውም አካል በሀሳብ ልዩነት ወጥቶ ጉዳይን በጦርነት ፈታለሁ የሚለው አካል መለስ ብሎ ቁጭ ብሎ ችግሩን በንግግር ይፍታ ነው። አሁንም ቢሆን ይሄ ነው። ይሄ የሚቀየር ነገር አይደለም። ስለዚህ የተሻለው መንገድ ይሄ ነው። ህይወት ማያስከፍለን፣ ዜጎቻችንን ከቦታ ማያፈናቅልብን ይሄ ነውና እንወያይ፣ እንነጋገር ነው ኮሚሽኑ የሚለው።
በሁለቱ ክልሎች የወሰደውን ጊዜ ያክል ወስዶ ምክክሩ እንደሚካሄድ የኮሚሽኑ አስተባባሪ ተናግረው፣ በኦሮሚያ ክልል ከሚገኙ ባለድርሻ አካላት አጀንዳ ከተሰበሰበ በኋላ በአማራና በትግራይ ክልሎች የሲቪክ ማህበራት፣ የዩኒቨርሲቲ ምሁራንና ባለድርሻ አካላትን በማሳተፍ ወደ ተግባር ይገባል ነው ያሉት።